3 ዓመት ሙሉ ደብቄ ነው ያሳደግኩት ልጁን። ምን አይነት mood ነው የምትይው? ልጁን አረጋግጫለሁ የማን ጭምር እንደሆነ ቤተሰቦቻችን።
ቤተሰቦቻችን like በማድረግ ትጀምራላችሁ። እውነታውን ነው ይዘንላችሁ የመጣ ነውና እናገረው ነገር በእናትነቴ። አሁን ደግሞ ከነሱ ላይ ተላቀሽ መቅዲ ሌላ ሰው ጋር ድጋሚ ያረገዝኩ ወለድ ብለሽ ሌላ ቤት እንዳታንኳኪ አደራሽ።
የዲኤንኤ ውጤቱ ተናግረናል። የምታውቁትም ነገር ነው። የአብርሃም ልጅ አይደለንም። የምናወራው ግልጽ አማርኛ ነው። እኛ ጋር መረጃ ሳንይዝ ምንም የምንከራከረው ነገር የለም። ገባችሁ አይደል? ዶክተሩ ጋር ደውለን መረጃ ደርሶ እኛ ይፋ አድርገነዋል። ቤተሰቦች ለዛ ነው።
ልጁ የአብርሽ አይደለም እና መቅዲ ከየት አምጥታ እንደምታወራ እኛ አናውቅም። ከሌላ ሰው ወልዳ ነው።
ሰላም ሰላም ሰላም! ውድና የተከበራችሁ የላይብሬስ የዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ሰላም ነን። ቤተሰቦቻችን ዛሬ በድጋሚ መጥተናል። እናቴ ሰላም በማለት ጀምሪ።
እሺ፣ ሰላም ሰላም፣ የኤላ ቻናል ቤተሰቦች እንደምናቸው ደህና ናችሁ ወይ? እግዚአብሔር ይመስገን። እግዚአብሔር ሊመሰገን ይገባል። በቅድሚያ እግዚአብሔር ይመስገን። እንዴት ነው? ደህና ናችሁ ወይ? የኢትዮጵያም ሕዝቦች የውጭም ሕዝቦች እንዴት ናችሁ? Like በማድረግ ትጀምራላችሁ።
የኤላ ግሬስ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እናንተ እንዴት ናችሁ? እኛ በጣም ደህና ነን።
ሰላም ነን።
ሰላም ነው፣ እግዚአብሔር ይመስገን።
እኛ በጣም ደህና ነን። እናንተ እንዴት ናችሁ? ሰላማችሁ ይብዛ ባላችሁበት። እኛ በጣም ደህና ነን።
ቤተሰቦቻችን የዲኤንኤ ውጤቱ በማስመልከት ባለፈው ዕለት ይፋ ያደረግን ሲሆን አንዳንድ ያልተቀበሉ ሰዎች አሉ። ለምን እንደሆነ ባላቅም በተለይ በተለይ ለምንድን ነው ያልተቀበላችሁት? አንዳንድ እንደዚህ ይፋ ስማችሁን መግለጽ ባልፈልግም ያልተቀበላችሁ ሰዎች አላችሁ። እኛ ከዶክተሩ ትክክለኛውን መረጃ ይዘን ለእናንተ ለማቅረብ ሞክረን ነበረ። ግን ያልተቀበላችሁ ሰዎች እኔ ምን እንዳሰባችሁ አላቅም። Even ዶክተሩን ደውለን ስልኩን ፈልጌ አፈላልጌ አግኝተን አብርሃም አሁን እንደነገርኳችሁ ከ2 ቀን በኋላ ቪዲዮ post ያደርጋል የአብርሃም ልጅ እንዳልሆነ እና ፖሊስ ጣቢያ ድረስ ሄደሽ ደግሞ መቅዲ የአብርሃም ልጅ አይደለም ፖሊስ ጣቢያ የሄድሽበት ምክንያት ምንድን ነው? ለምን እሱን በግልጽ አታወሪም? ገባሽ አይደል? ግን አብርሃምን ለመክሰስ አሰበሽ ከሆነ መቅዲ የማይሆን ነገር ነው፣ የማትቋቋሚ ችግር ውስጥ ነው የምትገቢው ማለት ነው። 3 ዓመት ሙሉ ደብቄ ነው ያሳደግኩት ልጁን። ምን አይነት mood ነው የምትይው? ልጁን አረጋግጫለሁ የማን ጭምር እንደሆነ ቤተሰቦቻችን፣ ግን እዚህ ጋር ይፋ ማድረግ አልፈልግም። እያደረግሽ ያለሽው ነገር በጣም ትክክል ያልሆነ ነገር ነው። ገባሽ አይደል? የምትጓዥበት መንገድ ልክ አይደለም። ማስተካከል አለብሽ መቅዲ። ልጁ የአብርሃም እንዳልሆነ የምታውቂው ነገር ነው። ማን ነው እንደዚህ ድራማ እንድትሰሪ የሚያደርግሽ? ቆይ ንገሪኝ፣ የምሬን ነው። ስለዚህ ደስ የማይል ነገር ነው። ሩታ አሁን ያለሽበት አቋም በጣም ደስ ይላል። በቃ እንደዚህ ቆፍጠን ስትይ በጣም ውበት አለሽ ብለን እናስባለን። ቤተሰቦቻችን like በማድረግ ጀምሩ። Subscribe ያላደረጋችሁ subscribe በማድረግ ተቀላቀሉን። ቤተሰብ ይሁኑ፣ አበረታቱን ማለት ነው።
አብርሽና ሩታ በጣም የማመሰግናችሁና የምወዳችሁ ልጆቼ ናችሁ። እነሱን እንዲሁም የምትከተሉ የኢትዮጵያም የውጭም ሕዝብ በጣም ነው የማመሰግናችሁ እና በጣም ደስ ብሎኛል። እና ወሬው ውሸት ነው፣ ውሸትም እንደሆነም አውቃለሁ። ትዳር መሀል አንዳንድ ነገሮች እንደዚህ ይከሰታሉ። ባልና ሚስት የወሬን ክፍተት ምን ሰማሽ፣ ምን ሰማ፣ እንዴት ነው የሚለው ነገር ባልና ሚስት ያለው ክፍተት ለወደፊቱም ቢሆን መከሰት የለበትም። ሰው እኮ ውስጡ እሷ እየቆሰለች እሱ እየቆሰለ እየተቆሳሰለ አብሮ ይኖራል። አብሮ የሚኖረው የወደፊቱ ነገር ዘለቄታ አለው፣ ወጥ ነው፣ አቋም አለው ተብሎ ነው። መልካም ትዳር በምድር ገነት ናት። መልካም ትዳር በምድር ገነት ነው። መጥፎ ትዳር ደግሞ በምድር ሲኦል ነው። ስለዚህ መጥፎ ትዳር ሊሆን አይችልም። መልካም ትዳር ነው መሆን ያለበት። መልካም ትዳር በምድር ገነት ነው እንዳልኩትና ትዳራችሁ እንደሚቀጥለው አብርሃምና ሩታ መሰረት ነው። የእለት ላይ ቤት አይደለም፣ የአሸዋ ላይ ቤት አይደለም እኮ ትዳር። ሰው እኮ እግዚአብሔር ያሰረውን ትዳር ከእግዚአብሔር ነው። እግዚአብሔር ያሰረው ማንም አይፈታው። ጸልዩ፣ አባታችን ሆይ በሰማያት የምትኖር ብላችሁ ጸልዩ። አብርሃም ሩታ እና ሩታዬ አሁን ትልቅ ኃላፊነት የምሰጥሽ አብርሽና አንቺ መሀል ምንም አይነት ክፍተት መኖር የለበትም። ምንም ነገር መሻከር የለበትም። አብርሃም ምንም አይነትም ልጅ የለውም። አጋሩ፣ ሚስቱ፣ ትዳሩ አንቺ ነሽ። ይሄን የሰጠሽን ፍሬ ተመስገን ብለሽ አሳድጌ የሰው ትዳር አትበጥብጪ። አብርሃምና ሩታን አታጣይ። ልጆቼ ወደ አንድ ተመልሰውልኛል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ዛሬም ነገም ሊመሰገን ይገባል። ታርቀውልናል፣ ደስ ብሎናልና የኢትዮጵያም የውጭም ሕዝብ የሰይጣን ቀንዱ ይሰበር።
እኔ የምለው ስለ መቅዲ ነው። መቅዲ የምታረገው ነገር ጥሩ አይደለም። ባታረጊ ደስ ይለናል። እና ደግሞ ሄደሽ እንዲህ ፖሊስ ጣቢያ ምናምን ሄደሽ ነበር አሉ እና ለሱ አብርሽን እንትን ለማ የሆነ ነገር ሰው እንትን እንዲል ነው እንጂ አንቺ የሄድሽው ለሌላ ነገር አይደለም። እና ደግሞ ልጅም የሱ አይደለም፣ እኛ አረጋግጠናል። አንቺ ዝም በእንትን ከሌላ ሰው ሊሆን ይችላል እንትን ያልሽው፣ እሱን ደግሞ እንደዚህ የምታረግ የሚያረግሽ ሰው ሊኖር ይችላል፣ ወይም በብር በሆነ ነገር ሰጥቶሽ የነሱ ጠላት ሊሆን ይችላል እንደዚህ እንዲያረግ እንድታደርግ የሚያደርጉሽ ሰዎች እና ባታረጊ ደስ ይለናል። ከሰው ይልቅ እግዚአብሔር ያለው ነው የሚሆነው።
ቤተሰቦቻችን ምን መሰላችሁ፣ ያለውን ነገር ይፋ አርግተን ነበር። የዲኤንኤ ውጤት በድንገት እኛ ይፋ አርግተነው ነበረ እና አብርሃምም እነ ሩታም ሳይሰሙ ነበር information ኑ እኛ ጋር ቀድሞ የመጣው። እሱን ነገር አሳውቀናችሁ ነበረ። ዶክተሩ ደውሎ even ማለት ነው አዋርቶኝ ነበረ። ቴሌግራም ላይም ለምን post ከው ቪዲዮውን ሲለኝ ዶክተር post ስላደረኩት በጣም ይቅርታ፣ ግን አብርሃም ካለበት ነገር አይበልጥም ብዬ ለማስረዳት ሞክሬያለሁ። ብቻ መቅዲ ማን ነው እንደዚህ እንድታረጊ ያረገሽን ሰው ብትነግሪን በግልጽ ደስ ይለናል፣ በገሃድ ማለት ነው። ለምንድን ነው ቆይ እንደዚህ አይ ግልጽ አርግተሽ ለምን አታስረጂንም? ማለት ልጁ የማን ነው? ቤተሰቦች ማወቅ አለባቸው። እኔ even አውቀዋለሁ። ገባሽ አይደል? ልጁ የማን እንደሆነ በግልጽ ተናገሪ። ማን የሁለቱን ትዳር በጥብጪ ብሎ እንደላከሽ ተናገሪ በግልጽ። እኔ ማውቃቸው አንዳንድ ነገሮች አሉ እዚህ ጋር ቀደም ይፋ ማድረግ ስለማልፈልግ ማለት ነው። በቃ እኛ ያለውን ነገር እውነቱን በቃ እውነት ምንድን ነው አይሸሽም እንጂ ምንድን ነው የሚባለው የሆነ አባባል አለ። እስቲ ማሚ።
እውነት ይመነመናል እንጂ አይበጠስም።
አይበጠስም።
መቅደስ በጣም በጣም ትልቅ ስህተት ነው እያረግሽ ያለሽው። ትዳር ህይወት ነው። አንድ ሰው እኮ እህል ውሃ ከሌለው ከመንገድ ላይ ጎትተሽ ብታገቢው ጎትቶ ቢያገባሽ አብሮ እግዚአብሔር ካልፈቀደው አይሆንም። አብሮ የፈቀደው ትዳር ደግሞ እስከ መቃብር፣ ትዳር እስከ መቃብር ይባላል እና ትዳር ከእግዚአብሔር ነው። ትዳር ከእግዚአብሔር ነው። ተይ ልጄ፣ አለማወቅ ነው፣ ጥሩ አይደለም። የሰው ትዳር አትበጥብጪ፣ የሰው ህይወት ቤተሰብ ሆነሽ እንደዚህ አትሁኚ፣ ቀርበሻቸው።
ግን እኔ ስሚኝ፣ አሁን መቅዲ የወደፊት ህይወቷ ላይ ተጽዕኖ አይፈጥርም ማለት ልጅ የሚያክል ኑሯት የአብርሃም ሳይሆን የአብርሃም ነው ብላ የወደፊት ህይወቷ ላይ አሁን ቪዲዮን የሚያው በጣም ብዙ ሰው አለ፣ ቤተሰቦቻችን ገባችሁ አይደል? ግን ተጽዕኖ አያመጣባትም ብለሽ ታስቢያለሽ? እንዴት ነው?
ያለማወቅ ነው።
ኧረ አለማወቅ ነው። ትልቅ ልጅ እኮ ናት፣ ልጅ አላት። ገባሽ አይደል?
ሰው እኮ ትልቅ ስለሆነ አያውቅም።
ሳታውቅ ትወልዳለች።
ትልቅ ስለሆነ እኮ አያውቅም። ስላረጀ ትልቅ ስለሆነ ትልቅ ስለሆነ ይኸውልህ፣ ትልቅ ስለሆነ እኮ አያውቅም።
ይቅርታ ቤተሰቦች ካስቀየም
ልጅ ሆኖ በጣም እወቅ ያለው በ40 ዓመት አትወቅ ያለው በ80 ዓመት ይላል። ስለዚህ ስማ፣ ሰው ትልቅ ስለሆነ አይደለም። ብር የሚገኘው በ20 ዓመት፣ ብር የሚገኘው በ20 ዓመት፣ ልብ የሚገኘው በ40 ዓመት ይባላል ተረቱ ላይ ኤልያስ። ትልቅ ስለሆነች አይደለም፣ አለማወቅ ነው። ብታቅ ሰው ቤት ገብታ ሰው ትዳር ገብታ ካከሌ ነው የወለድኩት እድገት ሊመስላት ይችላል። ጥሩ ነገር እሷ አሁን ጥሩ ነገር ያደረገች እየመሰላት ነው እንደዚህ ያደረገችው። ጥሩ ነገር አይደለም።
የኔ ውጤት መጥቷል፣ እኛ አውቀናል። ልጁ የአብርሽ አይደለም እና መቅዲ ከየት አምጥታ እንደምታወራ እኛ አናውቅም። ከሌላ ሰው ወልዳ ነው።
እሱን ነገር ቤተሰቦች እናውቃለን።
አዎ ልጅ
ግን ይፋ አርጊ በቃ ግልጹ ማን እንደዚህ እንዲያረገች ማለት እንደዚህ ደፍረሽ የአብርሃም ያልሆነው ልጅ የአብርሃም ነው እስክትይ ድረስ ያደረሰሽ ምን እንደሆነ ማወቅ እንፈልጋለን። ገባሽ አይደል? አብርሽ እና ሩታ ህይወት ይመለከተናል። ገባችሁ አይደል? የኛ የቅርብ ወዳጆች ናቸው። እናቴም ታውቃቸዋለች። ለዛም ጭምር ነው እዚህ ጋር መተን እውነታን ይዘን እየተከራከርን ያለ ነውና ያው በአጋጣሚ ሆኖ የአብርሃም ስልክ ትንሽ አልሰራ ስላለን ነው የዲኤንኤ ውጤቱን ቪዲዮ post አድርገናል። መቅዲ የወለደችው ልጅ የማን ነው፣ ከማን እንደወለደች ሁሉን ነገር በቃ detail information ከ3 ከ4 ቀን በኋላ በአብርሽ ግሬስ ይፖሰታል። ሁሉንም ነገር ታዩታላችሁ። እና አብርሃም ጠንቀቅ በል፣ ራስን ጠብቅ። ሩታውን ያለሽበት የምታሳዩ performance በጣም ደስ ይላል። በዚሁ ቀጥይበት። እሺ፣ don't give up፣ ተስፋ እንዳትቆርጪ ማለት ነው።
የሩታ ቤተሰቦች እንደዚህ እውነቱን እያወቃችሁ ለምን እንደዚህ ታደርጋላችሁ? ለምን እንደዚህ ትሸሻላችሁ?
እኔ ራሱ ግራ የሚገባኝ ነገር በተለይ በተለይ የሩታ ወንድሞች ለምን እንደዚህ እንደምታደርጉ ግራ ይገባኛል። እውነታን እያወቃችሁ ለምን አፈር ማልበስ ድብስብስ ማድረግ እንደፈለጋችሁ አላውቅም። እንጃ ብቻ ልቦና ይስጣችሁ። እናንተ የምታውቁት እውነት ነው የአብርሃም ልጅ እንዳልሆነ ገባችሁ አይደል? የዲኤንኤ ውጤቱ ተናግረናል። የምታውቁትም ነገር ነው የአብርሃም ልጅ አይደለንም። የምናወራው ግልጽ አማርኛ ነው። እኛ ጋር መረጃ ሳንይዝ ምንም የምንከራከረው ነገር የለም። ገባችሁ አይደል? ዶክተሩ ጋር ደውለን መረጃ ደርሶ እኛ ይፋ አድርገነዋል ቤተሰቦች። ለዛ ነው ከ3 ቀን በኋላ አብርሃም already ቪዲዮውን ሰርቶ post የሚያደርገው ይሆናል። እና ወንድሞቿ ጠንቀቅ በሉ please፣ እሺ ጠንቀቅ በሉ።
የሩታ ቤተሰቦችም ደግሞ አውቆ ነው እንጂ ሳያውቁ ቀርቶ አይደለም እንደዚህ የሚሆኑት ወንድሞቿ ማለት ነው። ያውቃሉ፣ ሳያውቁ ቀርቶ አይደለም። እና በቃ እውነቱን የምታውቁ ይሆናል እናንተም።
እናገረው ነገር በእናትነቴ አሁን ደግሞ ከነሱ ላይ ተላቀሽ መቅዲ ሌላ ሰው ጋር ድጋሚ ያረገዝኩ ወለድ ብለሽ ሌላ ቤት እንዳታንኳኪ አደራሽ። አሁን በዚሁ ላይ ነገሩ ይቀጫል።
የልጁም አባት እሷ ሌላውን ትፈልጋለች፣ የወለደችለትን እሷ ናት የምታውቀው። ቤተሰቦቿ ያሳድጋሉ። ሰብስቦም የሚይዝና የሚያሳድግ ከሆነ ጥሩ ነው። እንግዲህ ሰው ልጁ አካሉ ነው። ለትክክለኛ እናት ለትክክለኛ አባት ልጅ አካል ነው፣ ህይወት ነው። አንድ ልጅ ግማሽ አካላችን ለማንንም አካላችን ነው። ለወንድም ለሴትም ልጅ ማለት አካል ነው፣ ሰውነት ነው። ስለዚህ በልጅ ቀልድ የለም። ልጅ ህይወት ነው፣ ህይወት ነው ልጅ።
ያለውን ነገር ለማሳወቅ በትንሹም ቢሆን ሞክረናል። ብቻ በቅርቡ አብርሽና ሩታ አንድ እንደሚሆኑ ተስፋ እናደርጋለን። እኛም እርቅ ለማምጣት እየሞከርን ነው። በቻልነው አቅም ይሳካል ብለን እንሞክራለን። የዲኤንኤ ውጤቱም ይፋ አርግተናል። ከዚህ የበለጠ ትልቅ መረጃ የለም። ገባችሁ አይደል? ዛሬ መጣኑ ይህንን መረጃ ልናሳውቃችሁ ነበረ። Like፣ ሀሳብ አስተያየታችሁን comment ላይ ፈልገዋለሁ። Comment ላይ ብታሰፍሩልኝ በጣም ደስ ይለኛል ማለት ነው። ቤተሰቦቻችሁን ከወደዳችሁን መልካም ምኞታችሁን በዛው comment ላይ ግለጹልን ማለት ነው።
ቤተሰቦቻችን እናመሰግናለን። የኢትዮጵያም የውጭውም ህዝብ በጣም ነው የምናመሰግነው። ቻው ቻው ቻው። እስከምንገናኝ ድረስ በሚቀጥለው